ጫታሞች እባካችሁ እረፉ፣ ከኡስታዞቻችን ላይ ውረዱ፣ ነገር አብርዱ። ቆይ ወዴት እየሄድን ነው? ወላሂ እነዚህ ልጆች የሚሉት ነው ስሙና ማለት ነው። ይሄ ነገር መጨረሻው ምንድን ነው የሚሆነው? ቆይ።
መንግስት ሰግስጎ ያስገባቸው በመዋቅር ውስጥ ያሉት እንደ አቡበክር አህመድ፣ አህመዲን ጀበል፣ ካሚል ሸምሱ የሚባሉ እነዚህ የለየላቸው ወሃብያ፣ አስተሳሰባቸው የአሸባሪ፣ እኔ አላልኩም፣ የሚያምኑት ኪታብ ላይ ነው ያለው። እንግዲህ አሸባሪዎች ናቸው። መንግስት እነዚህን ውስጥ ሰግስጎ ዶላር ቢያጣ ነበር የሚገርመኝ። አሸባሪም በጉያ ውስጥ ሸሽጎ ዶላር ቢያጣ ነው የሚገርመኝ። ያለው ወቅታዊ የሀገሪቱ ሁኔታ፣ የጦርነት ሁኔታ አንዱ case ቢሆንም የነዚህም ተጨማሪ ከእንቅርት ላይ ጆሮ ደግፍ ነውና ወሃብያ የምናውቀው ነው። በነገራችን ላይ አቡበክር አህመድ የሚሉት ሰውዬ ሸህ ዑመር ተናግሯቸዋል አሉኝ። ይገርማቸዋል። ያንን ቪዲዮ አላየሁትም። ሸህ ዑመርን መንካት ማለት ሙሉ ኢትዮጵያ ሙስሊሙን መንካት መሆኑን እንድታውቁት በዛው ማሳሰብ ፈልጋለሁ። ሸህ ዑመር የኛ የምንጊዜም ጀግናችን ናቸው። ማንም አንገቱን ደፍቶ ሐቅን ዝም ባለበት ጊዜ፣ ያኔ አስፈሪ በነበረበት ጊዜ እሳቸው ናቸው ለሐቅ የታገሉት። ይሄ አሁን ላይ የምታዩት የቆምኩበት ህንፃ ሸህ ዑመር ዘርፎታል በተባለው
ልብ ብላችሁ ስሙ እንግዲህ እነዚህ ወጠጤዎች።
መናገር ስለፈለግኩኝ ነው። አሁን ባለፈው ልክ ስልጣን ላይ እንደገባው ማለት ነው ሙፍቲን እጅ እግራቸውን ካላስን ሲሉ የነበሩ ሰዎች ሐቂቀተን ያ ወንበዴ ቡድን ብሎ መናገር ማለት በጣም አሳፋሪ ነው። ይሄን ነገር የነ ሙፍቲውን መጅሊስ ማለት ነው ወንበዴ ብሎ ተናግሯል።
ሙፍቲን ወንበዴ ብሏል። ወንበዴ ያስቀመጠው ማለት ነው። መርሐባ። እና ሸህ ዑመር ኮምቦልቻ በእሳቸው ዘመን የተገነባ ህንፃ ላይ ነው ያለ ነው። ያው አሁን መጅሊስ የሚጠቀምበት ይሄም ቦታ የምታዩት ማስፋፊያውን በእነሱ ጊዜ የተጀመረ process ነው። ሸህ ዑመር የምንጊዜም ጀግናችን ናቸው። እሳቸውን መንካት ማለት የሀገር ሙስሊም መንካት ነው።
ኧረ ጀግና ወይ!
አዲስ ነገር ካለ እንመለሳለን። አብራችሁ ጠብቁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ሀባይቢ ማለት ነው እነዚህ የምታያቸው አዲስ አበባ ላይ አሁን ረብሻ እየፈጠሩ ያሉት ወጠጤዎች ናቸው ማለት ነው። እንደዚህ ተሰባስበው እያሉ ያሉት እንግዲህ ሰምታችኋል ማለት ነው። አህባሽ በነገራችን ላይ ከዚህ በፊት በድምጻችን ይሰማ ጊዜ ኡስታዞቻችንን ስንት ሲያገላቱ ነበረ በወያኔ ታግዘው ማለት ነው። ዛሬ ግን ፍትሃዊ ነገር በመጣ ጊዜ ማለት ነው አሁን ለምን እንደ በፊቱ እኛ እንደፈለግን አንፈነጭበትም፣ እኛው ጫት እየቃምንበት እኛው እንደፈለግን እየሆንበት አንኖርም ብለው ኡስታዞቻችን አሁን ላይ ጣታቸውን እየቀሰሩ ይገኛሉ ማለት ነው። ሰላም ከመስበክ ይልቅ፣ አንድነትን ሙስሊሙ አንድ አንድ እንዲሆን ከመስበክ ይልቅ እንደዚህ አይነት ያኔ እኔ የምለው አንድ ነገር አለ ማለት ሙስሊም ስትሆኑ አንድን ሰው ነው መደገፍ ያለባችሁ ወይስ ሀቅን ነው መደገፍ ያለባችሁ? ያ ሰው ሊሳሳት ይችላል። እነሱ ግን እየደገፉ ያሉት አንድ ያኔ ሰው ግለሰብ ነው እየደገፉ ያሉት። ሼህ ዑመር ለምን ተነካብን? ሼህ ዑመር አሁን በዚህ ሰሞን ይታሰር ተብሏልና ለምን ተባለ እያለ እንግዲህ አንድነትንና ሰላምን የሚሰብኩትን ኡስታዞች እነ ኡስታዝ አቡበክርና አህመድ ጀበል እንዲሁም ሌሎችን ይታሰሩ ወይም ደግሞ አሸባሪ ናቸው በማለት እንደዚህ ይቀጥፋሉ ማለት ነው። እና በነገራችን ላይ ትናንትናም እንደነገርኳችሁ ረብሻ ሲያስነሱት መጅሊስ ግቢ ገብተው መጅሊሱን ሰብረዋል። እንደውም ደብድበው አንድ ኡስታዝ ደብድበውት ሞተ ብለው ትተውት አረ እንትን ኩርሲ ደፍተውበት ነው የሄዱት ማለት ነው። ትተውት ያው ሞቷል ብለው ከዛ እንደገና አሁን ሐኪም ቤት ገብቶ አልሐምዱሊላህ ደህና ነው ማለት ነው። እና እዚህ ደረጃ ደርሰዋል እነዚህ ልጆች። አሁን ምንድን ነው እንደዚህ በአንድ ሆነው ምንድን እያደረጉ ነው? ረብሻ እየፈጠሩ ነው። እንደነዚህ አይነት አሸባሪዎችን መንግስት ትኩረት ሰጥቶ እርምጃ ሊወስድባቸው ይገባል ማለት ነው። ምክንያቱም በእነዚህ በትንሾች የተጀመረ በኋላ ላይ ትልቅ ብጥብጥ ከመምጣቱ በፊት አሁን እርምጃ መወሰድ አለበት ማለት ነው። ትናንትና የፌስቡክ ራሱ ሲጠራሩ ነበር። ቶሎ አዲስ አበባ መጅሊስ ደርሰናል ቅብጥርስ እያሉ ሲሉ ነበር። ከዛ ወዲያው ረብሻ ፈጠሩ ማለት ነው። አሁንም በ social media እንደምታዩት የፈለጉትን ይቀደዳሉ ማለት ነው። አንድ እንሁን፣ እኛ ሙስሊሞች ነን ከማለት ይልቅስ ግለሰብን በመደገፍ ከዚህ በፊት ሲያጭበረብር የነበረ፣ የህዝብ ንብረት ሲያጭበረብር የነበረን ግለሰብ በመደገፍ ሼህ ዑመር ለምን ተነካብኝ፣ እከልዬ ለምን ከስልጣን ወረደብኝ በማለት ይንጫጫሉ ማለት ነው። እዚህ ጋር ህዝብ የመረጠው እንጂ እናንተ የፈለጋችሁት ግለሰብ አይደለም መጅሊሱ ላይ የሚቀመጠው። ህዝብ የመረጣቸው አሉ፣ በመንግስት ደረጃ እየታወቁ መጅሊሱ ላይ የሚቀመጡት እነሱ ናቸው፣ ለሁሉም ህዝብ የሚያገለግሉ ማለት ነው። ልክ እንደናንተ ዑለሞች ለራሳቸው ብቻ የሚያገለግሉ ሳይሆን፣ ለሆዳቸው አደር ሳይሆኑ ለህዝብ የሚያገለግሉት ነው እኛ የምንፈልገው። አዲስ የገቡትም እንደዛ አይነት ድርጊት ቢፈጽሙ አንፈልጋቸውም። ምክንያቱም እኛ የምንፈልገው ለህዝብ ትክክለኛ የሚያገለግል እንጂ የምንፈልገው ማለት ነው። እና የ social media ው ኡስታዞችን እንግዲህ እየሰደቡ እየዘለፉ ይገኛሉ። ሱብሃንአላህ፣ አላህ ሂዳያ ይስጠን፣ አላህ ይስጥር። በጣም ያሳዝናል ያለንበት ጊዜ ብቻ ከባድ ነው። በዚሁ መካከል ደግሞ መካከል ጠላት እየገባ ሌላው ያጠቃናል ማለት ነው። እኛን ለማለያየት እንቅልፍ የማይተኙ አሉ። እንደምታዩት ነው እንግዲህ እንቅልፍ አይተኙም። እኛን ሙስሊሞችና ሙስሊሞችን እርስ በእርሳቸው ለማጋጨት ጭራሽ እንቅልፍ የማይወስዳቸው አሉ ማለት ነው። እና ይሄን እንኳን ባለመገንዘብ እንደውም ከጠላት ጋር አብሮ ሆኖ የራሱን ወንድም ላኢላሀ ኢለላህ ያለ ወንድሙን ለማጥቃት እንደዚህ አይነት ሌት ከቀን መስራት በጣም የሚያሳዝን ነው። አላህ ሂዳያ ይስጠን፣ አላህ ሰላሙን ያምጣልን፣ በሐቋ መንገድ ላይ አንድ አድርገን ረብል ዓለሚን። ብቻ የዛሬው ቪዲዮ ይህን ይመስላል ማለት ነው። ምን እንደምል አላውቅም። እንግዲህ ኡስታዞቻችንን በየሚዲያው እየወጡ እየተሳደቡ ነው። የሱና ኡስታዞች ለምን ውሃብያ ይባላሉ ማለት ነው። ውሃብያ ይባላሉ። አዎ ውሃብያ ነን። እንግዲህ ትክክለኛ ያኔ ሀዲስና ቁርአን መከተል ውሃብያ ካስባለ አዎ ውሃብያ ነን፣ ችግር የለም። የፈለጋችሁትን ስም ስጡን ማለት ነው። ውሃ ይውሰዳችሁና።
قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون والذين هم للزكاة فاعلون والذين هم لفروجهم حافظون إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين. فمن ابتغى وراء ذلك فأولئك هم العادون. والذين هم لأماناتهم وعهدهم راعون والذين هم على صلواتهم يحافظون أولئك في جنات مكرمون والذين هم على صلواتهم يحافظون أولئك هم الوارثون الذين يرثون الفردوس هم فيها خالدون. ولقد خلقنا الإنسان من سلالة من طين ثم جعلناه نطفة في قرار مكين ثم خلقنا النطفة علقة فخلقنا العلقة مضغة فخلقنا المضغة عظاما فكسونا العظام لحما ثم أنشأناه خلقا آخر فتبارك الله أحسن الخالقين. ثم إنكم بعد ذلك لميتون ثم إنكم يوم القيامة تبعثون. ولقد خلقنا فوقكم سبع طرائق وما كنا عن الخلق غافلين. وأنزلنا من السماء ماء بقدر فأسكناه في الأرض وإنا على